አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን በቅድሚያ እያቀረብን like፣ share፣ subscribe እያደረጋችሁ ዝግጅታችንን እንድትከታተሉ እንጋብዛለን። አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነኝ። መልካም ቆይታ። የመጀመሪያው የአማርኛ ታይፕራይተር ፈጣሪ ኢንጂነር አያና ብሩ። ኢትዮጵያ የብዙ ታላላቅ ምሁራን ሀገር መሆኗ የታወቀ ነው። ነገር ግን ታሪካቸው በአግባቡ ተጽፎ የተመዘገበ የጥቂቶቹ ብቻ ነው። በተለያየ የታሪክ አጋጣሚዎችና ባገኟቸው እድሎች በሀገር ውስጥና በውጭ ሀገር እውቀት ለመቅሰምና የበለጠ ግንዛቤ ለማግኘት የቻሉት አንዳንድ ኢትዮጵያውያን ያገኙትን እውቀት ለወገኖቻቸው ለማድረስና አዳዲስ አሰራርና አስተሳሰብን በሕዝባቸው መካከል ለማስረጽ አብዝተው የደከሙና ሕይወታቸውን አሳልፈው እስከ መስጠት የደረሱ ፋና ወጊ ምሁራን እንደነበሩ አይካድም። የምሁር እውቀት የሰዎችን ኑሮና አኗኗር ወደ ተሻለ ደረጃ ለማሻሻል የራሱ አስተዋጽኦ ማበርከት እንዳለበት ብዙዎች ይስማማሉ። በእያንዳንዱ የእውቀት ዘርፍ የሚደረግ ጥናትና ምርምር የሰዎችን ሕይወት በማሻሻል ላይ ማዕከል ያደረገ መሆን እንዳለበትም እንዲሁ። ስለዚህ አንድ ሰው በትክክል ምሁር ለመባል ብቁ የሚሆን እውቀትን ከራሱ አልፎ በሌሎች ሕይወት ላይ ለውጥና መሻሻል ለማምጣት የሚጠቀምበት ከሆነ ነው። ምሁርነት ከዚህ አንጻር ታይቶና ተመዝኖ የሚሰጥ ክብር እንደሆነ ብዙዎች ይናገራሉ። ስለዚህ ምሁር ማለት በልምድ፣ በትምህርትና በልዩ ልዩ መንገዶች ያገኛቸውን ማስተዋሎችና እውቀትን በሐሳብ መልክ ለህብረተሰቡ የሚያቀርብ ሰው ነው። ለዚህ ቃል ብቁ ሆነው የተገኙ ጥቂት የሚባል ቁጥር የሌላቸው በዓለም መድረክ ላይ አዳዲስ ተጽዕኖ ፈጣሪ ግኝቶችንና ፈጠራዎችን ይዞ ብቅ በማለት የበርካቶችን አንገብጋቢ ችግር የፈቱና ብዙዎችን በስራዎቻቸው ያስገረሙ በርካታ ኢትዮጵያውያን አሉ። ሀገራቸውን ከውጭ ወራሪና ጠላት በመከላከል አኩሪ ታሪክ የሰሩ፣ የህዝባቸውን ደህንነትና አንድነት እንዲጠበቅ ለማድረግ መስዋዕትነት የከፈሉና አንጸባራቂ ታሪክ የሰሩ ጥቂቶች አልነበሩም። በደራሲነት፣ በሙዚቃ፣ በስዕል፣ በስፖርት፣ በታሪክ፣ በሳይንስና በእምነት አስተምሮ የኪነ ጥበብና የምርምር ስራዎችም ኢትዮጵያን በዓለም የበለጠ እንድትታወቅ ያደረጉ ትናንትም ዛሬም ደምቀው የሚታዩ ደማቅ ኢትዮጵያውያንና ኢትዮጵያውያት ብዙዎች ናቸው። ከነዚህ ልሂቃን መካከል የመጀመሪያው የአማርኛ ታይፕራይተር ፈጣሪ ኢንጂነር አያና ብሩ አንዱ ናቸው። ኢንጂነር አያና ብሩ ትውልድና እድገታቸው በወለጋ ነው። በወቅቱ በእንግሊዝ ኤምባሲ ሲሰሩ የነበሩት ታላቅ ወንድማቸው አቶ ዳባ ብሩ አያና ወደ አዲስ አበባ በማምጣት ዳግማዊ ምኒልክ ትምህርት ቤት አስገቧቸው። የአንደኛና ሁለተኛ ደረጃ ትምህርታቸውን በብቃት ያጠናቀቁት አያና ለከፍተኛ ትምህርት ወደ ግብጽ ተላኩ። ከዚያም ወደ እንግሊዝ ሀገር በማቅናት ከለንደን ዩኒቨርሲቲ በምህንድስና ተመርቀው እንግሊዝ ሀገር እያሉ ለሀገራቸው የሚጠቅም ስራ ሲያልሙ የነበሩት ኢንጂነር አያና ኦሊቬቲ ከተባለ የጣሊያን company ጋር ባደረጉት ምርምር የመጀመሪያውን የአማርኛ ታይፕራይተር ማሽን ዲዛይን አዘጋጁ። ይህ ዲዛይን ወደ ተግባር ለመቀየር እንግሊዝ ውስጥ ለሚገኝ የተለያዩ ድርጅቶች ለማስተዋወቅ ቢሞክሩም የአማርኛ ፊደል ወይንም ቋንቋ የሚያገለግለው ኢትዮጵያ ውስጥ ብቻ በመሆኑና ገበያ ስለማያገኝ አያዋጣንም የሚል ምላሽ ተሰጣቸው። በምላሹ ተስፋ ያልቆረጡት ወጣቱ መሐንዲስ ዲዛይኑን ይዘው ወደ አሜሪካኖቹ ሲሄዱ አሜሪካኖቹ እንደሚሰሩላቸው ግን የአሜሪካ አርማ እንደሚታተምበት ነገሯቸው። ኢንጂነር አያናም በስራቸው ላይ የኢትዮጵያ አርማ እንዲታተም ፍላጎት ቢኖራቸውም አማራጭ ስላልነበራቸው ፈቅደው ሁለት ታይፕራይተሮችን አሰርተው ወደ ኢትዮጵያ ተመለሱ። ማሽኑን ለንጉሱ በመስጠት አገልግሎት ላይ እንዲውል አድርገዋል። ግንቦት 1939 ዓ.ም የጽሁፍ መኪናዋ ለመጀመሪያ ጊዜ በስነ ጥበብ ሚኒስቴር ተፈቅዳ ጽሁፍ ታትሞባታል። ኢንጂነር የሰሯት የመጀመሪያዋ የአማርኛ ታይፕራይተር አሁንም በብሔራዊ ሙዚየም ውስጥ ትገኛለች። ኢንጂነር አያና በዘመናቸው በዓለም ላይ የነበረውን የፈጠራ ስራ ለሀገራቸው ጥቅም እንዲውል ያደረጉ ትውልድና ዘመን ተሻጋሪ ኢትዮጵያዊ ናቸው። ይህም ለእሳቸው ዘመንና ከዚያ በኋላ ለመጣው ትውልድም በሙያ ሀገርን ማገልገል ምን እንደሆነ ያሳዩበት ከመሆኑም ባሻገር ለእውቀትና ቴክኖሎጂ ሽግግር መሰረት የጣለ ነው። በመቀጠልም በአውራ ጎዳና ኃላፊነት ተመድበው መስራት ጀመሩ። በዚያ ሲያገለግሉም ከአዲስ አበባ ወደ ደሴ የሚወስደውን መንገድ እያጠናቀቁ እያሉ ጣሊያን ለሁለተኛ ጊዜ ሀገራችንን ለመውረር እየገፋች መጣች። ከዚያም ስራውን አቋርጠው ወደ አዲስ አበባ በመመለስ ወታደራዊ ስልጠና ወስደው ወደ ማይጨው በመዝመት ከጠላት ጋር ተዋግተው በማይጨው የነበረውን የወገን ጦር ሲፈታም ወደ መሀል ሀገር በመመለስ የሽምቅ ውጊያ ማስተባበር ጀመሩ። ንጉሱ ወደ ውጭ እንዲሄዱ ሲወስኑም ኢንጂነር አያናን አስጠርተው እሳቸው እንግሊዘኛን ቋንቋ ስለሚችሉ አብረዋቸው እንዲሄዱ ጠይቀዋቸው ነበር። ኢንጂነር አያና ግን የንጉሱ መሄድ ትተው እንዲሄዱ፣ በእርሳቸው በኩል ግን ወደ ውጭ ከመሄድ እዚሁ ሀገር ውስጥ ሆነው አርበኞችን ቢያስተባብሩ እንደሚመርጡ ተናግረው እዚሁ ቀሩ። ጣሊያን አዲስ አበባን ሲቆጣጠር ኢትዮጵያ የጣሊያንን አገዛዝ እንዳልተቀበለች የሚያጋልጡ መልእክቶችን በማዘጋጀት ማሰራጨትና ለአርበኛው መረጃን ማቀበል ስራቸውን አጠናክረው ቀጠሉ። ግራዚያኒን ለመግደል የተደረገውን ሙከራ በማቀናበር የተጠረጠሩት ኢንጂነር አያና ጣሊያኖች በግራዚያኒ አማካኝነት አያናን አንገቱን ቆርጦ ለሚያመጣልን 10,000 ጠገራ እንከፍላለን የሚል አዋጅ አስነገረች። ኢንጂነር አያና ግን ምንም ሳይፈሩ ወራሪውን መታገላቸውን ቀጠሉ። በኋላ ወደ ጊምቢ ወለጋ ሄደው ህዝቡን እየቀሰቀሱ አርበኞቹን እያበረታቱ በዚያው ወደ ሱዳን ተሻገሩ። በሱዳንም ከንጉስ ጋር እየተጻጻፉ የማበረታቻ መልእክቶችን ለአርበኞች ማድረሳቸው ቀጠሉ። የጣሊያንን ግፍ ሲቃወሙ የነበሩት ሲልቪያ ፓንክረስት ጋር ተገናኝተው የጣሊያንን ግፍ በጋዜጦች በማሳተም ለዓለም ማህበረሰብ ማጋለጣቸውን ቀጠሉ። ወደ ጊምቢ በመመለስ አርበኞችን በመቀስቀስ ላይ እያሉ አንዱ አብሮ አደግ ወዳጃቸው ወደ ቤቱ ወስዶ ከደበቃቸው በኋላ በጎን ለጠላት ጠቁሞ አስያዛቸው። ጠላት በጊምቢ ከተማ ገበያ ላይ በጥይት ደብድቦ ገደላቸው። ሀገርን ማገልገል ልማዳቸው የሆነው ኢንጂነር አያና ቤተሰብ ልጃቸው ኮሎኔል አበራ አያና በደርግ ዘመነ መንግስት የአዲስ አበባ ፖሊስ ዋና አዛዥ ሆነው ሰርተዋል። ኮሎኔል አበራ በኃላፊነት ባገለገሉበት ወቅት የማረሚያ ቤት ስርዓቶችንና የህግ ታራሚዎችን አያያዝ የቀየሩ ታላቅ ሰው እንደነበሩ ታሪካቸው ያሳያል። አንድ በህግ ጥላ ስር ያለ ሰው የማረሚያ ጊዜውን አጠናቆ ወደ ህብረተሰቡ ሲመለስ በአእምሮም በአካልም በክህሎትም ጎልብቶ ጠቃሚ ዜጋ እንዲሆን የተለያዩ ሙያዎችን ስልጠናና የሰውነት ማጎልመሻ እንቅስቃሴዎችን በወህኒ ቤቶች ውስጥ ተጠናክሮ እንዲሰጥ ያደረጉ ናቸው። ከአድዋ ድል በኋላ ኢትዮጵያን የእንግሊዝኛ ታይፕራይተር ወይንም የጽህፈት መሳሪያ አጠቃቀም ከተረዱ ወዲህ መሳሪያውን ለአማርኛ ቀለሞች እንዲያገለግሉ ለ85 ዓመታት ሲታገሉ ሳይሳካ ቀርቷል። በመካከሉ ከተደረጉት የተለያዩ ሙከራዎች መካከል የኢንጂነር አያና ስራ አንዱ ነበር። ዋናው ችግር የመሳሪያው መርገጫ በአማርኛ ፊደላት መብዛት የተነሳ በቂ ስላልነበሩ ፊደላቱን ከተለያዩ መርገጫዎች በመሰብሰብ በመቀጣጠል የሚያስከትብ ዘዴ ከዓመታት በኋላ አቀረቡ። በዚህ ዘዴ ሀ ከአንድ መርገጫ ከተከተበ በኋላ ሁ ፊደል የሚከተበው ሀ ጎን የመቀነስ ምልክት በማስቀመጥ ነው። ይህንኑ የመቀነስ ምልክት ለ፣ ሀ፣ መ እና የመሳሰሉት ጎን በማስቀመጥ ሁ፣ ሉ፣ ሁ፣ ሙ ስለሚመስሉ አንዱን መቀጠያ ለተለያዩ የፈጠራ ቁርጥራጮች እንዲሆን ተደረገ። እንደነሹ የመሳሰሉትን በቅጥልጥል ለመከተብ ከሰ እና የመቀነስ ምልክት የተሰራውን ሱ ፊደል በሌላ መርገጫ ቀደም ብሎ ወይንም ወደ ኋላ መልሶ ሌላ ረዥም መስመር ከሌላ መርገጫ ከሰ አናት ላይ በማስቀመጥ ይሰራ ነበረ። ይህ የቅጥልጥል ፊደል አሰራር መኖር የአማርኛ ባልሆኑ በእንግሊዝኛ ፊደሎች ቀለሞቹን በመሳል የቢሮ ስራ መስራት ስለተቻለ ኢንጂነር አያና ብሩ ለኢትዮጵያ ታላቅ ባለውለታ ናቸው። የኢንጂነር አያና መሳሪያ ባይኖር ኖሮ የቢሮ ጽሑፎችን በእጅ ጽሑፍ ተጠቅሞ መቀጠል የማይታሰብ መሆኑ ኢንጂነር አያና ብሩ ለአማርኛ እድገት ከፍተኛ አስተዋጽኦ አድርገዋል። ከዳግማዊ ምኒልክ ዘመነ መንግስት ጀምሮ ብዙ ኢትዮጵያውያን ሊቆች፣ ሚኒስትሮችና ደራሲያን የእንግሊዝኛውን የታይፕ መጻፊያ ለአማርኛ መከተቢያ እንዲያገለግል ወደ 80 ዓመታት ሲመራመሩ ቆይተው ባይሳካላቸውም ኢንጂነር አያና ብሩ ጥረቶቻቸውን የአማርኛ ታይፕራይተር በመስራት አሳክተዋል። የግዕዝ computerization ፈርቀዳጅ የሆኑት ኢንጂነር አያና ብሩ የኮምፒውተር ኃይልና እምቅ አቅም የተገነዘቡና ከዘመኑ በፊት የነበሩ ባለ ራዕይ ነበሩ። ኢንጂነር አያና ብሩ በፈርቀዳጅነት የጀመሩት ጥረትና ፈጠራ ባይኖር ኖሮ የአማርኛ ግዕዝ ፊደላትን የኮምፒውተር ጽሑፍ ማዘመን፣ በዩኒኮድ ደረጃ እንዲመደብ ማድረግና አሁን ያለውን በኮምፒውተሮችና ኢንተርኔት ላይ አማርኛንም ሆነ በግዕዝ ፊደላት የሚጻፉ ቋንቋዎችን በቀላሉ ለመተየብ ሆነ ለማንበብ የሚያስችል መንገድ ላይ መድረስ ባልተቻለ ነበር። በቅርቡ ኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት በሳይንስ ሙዚየም ሲካሄድ የቆየው ስትራይድ ኢትዮጵያ ኤክስፖ የተጠናቀቀው በተለያዩ ዘርፎች የህይወት ዘመን ሽልማቶችን በመስጠት ነበር። በህይወት ዘመን አበርክቶ ሽልማት ምድብ በየዘርፉ ለሀገራቸው ዘመን ተሻጋሪ አስተዋጽኦ ላበረከቱት ኢትዮጵያውያን የህይወት ዘመን ሽልማቶች ተሰጥቷል። ተሸላሚ ከነበሩት ግለሰቦች መካከል ዛሬ ታሪካቸው በአጭር ያስነበብናቸው ኢንጂነር አያና ብሩ የህይወት ዘመን ተሸላሚ በነበሩት ኢትዮጵያውያን መካከል አንዱ ነበሩ። ኢንጂነር አያና ብሩ የመጀመሪያው የአማርኛ ታይፕራይተር የሰሩ በመሆናቸው የኢትዮጵያ ታይፖግራፊ አባት በሚል የኢኖቬሽንና ቴክኖሎጂ ሚኒስቴር የህይወት ዘመን ሽልማት ሰጥቷቸዋል። ሀገራችን ኢትዮጵያ ብዙ ደማቅ ልጆች አሏት። በኪነ ጥበቡ፣ በማህበራዊና በኢኮኖሚያዊ፣ በቴክኖሎጂ፣ በፖለቲካዊና በሌሎችም የህይወት መስኮች ጥበብን የተካኑ ቁጥራቸው ብዙ ነው። ለእነዚህ የሀገር ካስማ ግለሰቦች እውቅና መስጠት መቀጠል ያለበትና ይበል የሚያሰኝ ነው። የመጀመሪያውን የአማርኛ መጻፊያ ወይንም ታይፕራይተር ፈጣሪ ኢንጂነር አያና ብሩ አመሰገን። ሰላም።
እስካሁን በነበረን ቆይታ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ ይሁንላችሁ።